የአባትሽ አባት አለ በህይወት?
የለም።
ወንድም አለሽ?
አለኝ። ወንድሜ ግን ፈቃደኛ አልነበረም።
ለምን?
በቃ
ዝም ብሎ ማግባት እንድታገቢ ስላልፈለገ ነው ያለ ምክንያት?
ምክንያት ያው ራሴን ሳልችል እንዲያገባ አይፈልግም።
እሺ፣ እሱም ቢያለ ከዚያስ አጎት ነበረሽ? አባትሽ ወንድም?
እሱ ሩቅ ነው አለኝ፣ ግን ሩቅ ነው።
ሩቅ ቢሆንም እኮ ቤተሰብ ነው ሊደርሽ የሚገባ የነበረው። አላህ ስብሐነ ወተዓላ ቁርአን ላይ ፈንኪሑሁነ ቢኢዝኒ አህሊሂን ይላል። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። አጎትሽ አሁን ማግኘት ትችያለሽ?
አዎ።
መልካም። ኒካ ያሰረልሽ ሰውዬ ምንሽ ነው ለአንቺ? ማን ነው?
ምንም አይደለም። የስጋ ዝምድና የለንም።
እኮ ዝም ብሎ የማያውቅሽ ሰው
በእነሱ ቤት ነው ያደግኩት እኔ።
ብታድጊም ማለት ነው የቤተሰብሽ ነው ሊድርሽ የሚገባ። ስለዚህ ወንድምሽ ፈቃደኛ ከሆነ ይሄ ኒካህ በወንድምሽ መታደስ አለበት። ወንድምሽ እምቢ ካለ አጎትሽን ንገሪውና ይደስልሽ። በአካል መገናኘት ከቻሉ በአካል ተገናኝተው ይደሱልሽ።
እንጂ ይሄ ማለት ነው።
ግልጽ ነው አይደለ? ይታደስ ኒካህ ባልሽ ያው የማያውቅሽ ቤተሰብ እያለ የውጭ ሰው መጥቶ ኒካህ ቢያስር ውድቅ ነው፣ ኒካሁ መታደስ አለበት። ባለማወቅ ነው ይህ የተፈጸመ። ስለዚህ ወንድምሽ ፈቃደኛ ከሆነ ንገሪውና ኒካሁን እንደስልኝ በይው። ፈቃደኛ ካልሆነ አጎትሽን ንገሪው። እንዴት እንደሚታደስ ልንገርሽና በዚህ መሰረት እንዲታደስ አድርጊው። ኒካው እንዲታደስ ዘንድ አራት አካሎች መገኘት አለባቸው። አንደኛ ባልሽ፣ ሁለተኛ አጎትሽ ወይ ወንድምሽ ፈቃደኛ ከሆነ፣ ሶስተኛ እና አራተኛ ደግሞ ከባልሽ ጋር ሁለት ሰዎች ይኑሩ፣ ጓደኞቹ ሊሆኑ ይችላሉ፣ ሻሂዶች ማለት ነው። እነዚህ አራቱ ተገናኝተው በአካል መገናኘት ከቻሉ እሰየው፣ በአካል ተገናኝተው ኒካሁን ማደስ ካልቻሉ ደግሞ በስልክ ተደዋውለው ሁላቸውም እየተደማመጡ እየሰሙ ኒካሁን ማደስ ይችላሉ። ለምሳሌ ወንድ ባልሽ ይደውልና ላጎትሽ ከአጠገቡ ሁለት ጓደኞቹ ይቀመጡ፣ ስልኩን loud speaker አድርገውና ሁሉም እያዳመጡ ያጎትሽን ቃል ማለት ነው። ከዚያ አጎትሽ ምን ይላል? የወንድሜ ልጅ በዚህ በዚህ በተወሰነው የመህር መጠን ድሬሃለሁ ይላል። መህር ሰጥቶሽ ከሆነ መጀመሪያ ላይ ችግር የለውም፣ እርሱ ድሬሃለሁ እንጂ ብሎ ይናገራል። ሰጥቻለሁ ይላል። ከዚያ ባልሽ ደግሞ ተቀብያለሁኝ ይላል ኒካሁን። ይህንን ሁለቱ ሻሂዶች ሰሙ አዳመጡ ማለት ኸላስ ኒካሁ ታድሰዋል ማለት ነው። በዚህ መሰረት ኒካሁን ታድሰዋል። እሺ።
ጀዛከላህ።
አሚን።
አሰላሙ አለይኩም። እሱ ይሰማል ድምጼ?
አለይኩም ሰላም።
እሱ ይሰማል።
አዛን ይሰማል። አዛን ቅርብ ሆኖ ኢቃማ ብቻ ብሎ መስገድ ይቻላል ወይ? ጀማ ወንድ ልጅ የአዛን ድምፅ ከሰማ በአካባቢው ሂዶ መስጅድ ጀማዓ ሶላት መስገድ አለበት። ጀማዓ ሶላት ግዴታ ነው። ግልጽ ነው። ሴቶች ናቸው ቤታቸውን እንዲሰግዱ የተፈቀደላቸው። ወንድ ልጅ የአዛን ድምፅ ከሰማ ወደ መስጅድ በመሄድ ሶላት ጀማዓ መስገድ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ወንድ ቤቱ ቢሰግድ ሶላት የለውም ብለዋል። ስለዚህ ሶላተል ጀማዓ ግዴታ ነው። ሴቶች ነቢያችን ሰለላሁ ዐለይሂ ወሰለም እነርሱን አስመልክተው ምን ብለዋል? وخير مساجد المرأة قعر بيوتها ብለዋል። የሴት ልጅ በላጩ የመስጅድ ቦታዋ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ቤቷ ትሰግዳለች። ወንድ ልጅ መስጅድ በጀማዓ ሂዶ የመስገድ ግዴታ አለበት። የአዛን ድምፅ ሰምቶ ቤት የሚሰግድ ሰው ሴት ነህን በለው እና ሄዶ መስጅድ መስገድ አለበት በጀማዓ። እሺ፣ ብዙ ሶላት የሚሰግድ ሰው የሚያሻርክ ከሆነ ኒካ ማሰር ይችላል? አይችልም። ከሽርኩ እንዲወጣ ምከሩት። ከኒካሃችሁ ለእርሱ ከማሰብ በላይ ያለበት ሽርክ በዚያ ላይ እንዳይሞት ዳዕዋ አድርጉለት፣ ምከሩት። በዚያ ላይ ቢሞት የዘላለም ጀሃነም ሊሆን ይችላልና። እሺ፣ ሁሱ ግልጽ አድርግልን። ሀይድ ላይ ሆኖ ቁርአንን በቀጥታ ሳንይዝ መቅራት ይቻላል የሚሉ አሉ። እንዴት ነው ጀማዓ? በዚህ ላይ ኪላፍ አለው። ኪላፍ ቢኖረውም ትክክለኛው አቋም ግን ሴት ልጅ በሶስት ጊዜያቶች ቁርአንን መቅራት ትችላለች ሀይድ ላይ ሆና። አንደኛ በሂፍዟ መቅራት ትችላለች። ሁለተኛ ሞባይሏን ከስልኳ ላይ ያለ application ቁርአን ጭና በዚያ ላይ መቅራት ትችላለች። ይዛ ብቻ በቀጥታ ችግር የለውም። ምክንያቱም የስልኩ እንትን ሙስሐፍን የወረቀትን ቁርአን ቦታ ሊይዝ አይችልም። ያንን ሁክም አይይዝም። ስለዚህ በሞባይሏ ይዛ መቅራት ትችላለች። ሶስተኛ የወረቀትን ቁርአን ሙስሐፍን በጨርቅ ወይንም በጓንት ይዛ መቅራት ትችላለች። ነገር ግን ቁርአንን ሙስሐፍን ወረቀቱን ያለምንም ጨርቅና ጓንት በእጇ በቀጥታ መያዝ አይቻልም። አላህ ስብሐነ ወተዓላ لا يمسه إلا المطهرون ብሏል። ቁርአንን ውዱ ያላቸው ወይንም ጠሃራ የሆኑ ሰዎች ካልሆኑ በስተቀር አይነኩትም ብሏል። ይህንን ሼክ አብዱልዓዚዝ ብን ባዝ፣ ኢብን ዑሰይሚን፣ ሷሊሕ አልፈውዛን ይላሉ። ምንም አይነት ማስረጃ ግልጽ የሆነ አልመጣም። እንደ አጠቃላይ በቀደምቶች ዑለሞች መካከል ኺላፍ ያለው ጉዳይ ስለሆነ የነገርኳችሁ ያ ራጂሑ ነው። እሺ፣ በሶስት አይነት ጊዜ መቅራት ይቻላል አልኳችሁ። እሺ፣ ያለ ውዱ መቅራት ይቻላል ወይ? ያለ ውዱ ቁርአን መቅራት ችግር የለውም። ያለ ውዱ ቁርአንን መንካት ነው ይቻላል። ቁርአንን የወረቀቱን ቁርአን ያለ ውዱ መንካት አይቻልም። በፍጹም። ሞባይሉን ይዛቸው መቅራት ችግር የለውም። ሞባይሉ ላይ ያለውን ችግር የለውም። የወረቀቱን ቁርአን ግን لا يجوز أن يمس إلا بالوضوء። እሺ እህታችን።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
እህታችን።
ሰላም
ወአለይኩም ሰላም ወረሕመቱላሂ ወአለይኩም ሰላም። ቁርአን መቅራት ከተቻለ ለምን ሶላት ተከለከለች? ምን አገናኘው ወንድማችን? ሀይድ ላይ ሆና ሶላት ለምን ተከለከለች? ነቢያችን ሰለላሁ ዐለይሂ ወሰለም ስለከለከሉ። ምንም አይገናኝም ቁርአንን መቅራትና ሶላትን መስገድ የሚለው። እሺ።
እና ማለት ነው የሆነች እህታችን እንደዚህ ከክርስቲያን ወገኖችን ጋር ሰላም ሰላም ጤና ይስጥልን ማለት አይቻልም፣ በሸሪያችን አይፈቀድም ብላለች። ያኔ እነሱን በ comment ም ይሁን በተለያዩ መልኩ ስንገናኝም በአካልም ይሁን እንደዚህ በዩቱብ በታች በኩል የምናስቀምጠው comment ሰላም ሰላም ሰላምሽን ይብዛ ማለት ሸሪዓ ኺላፍ ያደርገዋልኝ ብላለች። ይሄ እንዴት ነው ሸሪያችን ላይ?
ስህተት ነው፣ ስህተት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለው ዒባዳን ያዘለ ወይንም መለኮታዊ ቃል አስተምህሮ የሆነ የሰላምታ አይነት ነው። ይህ እንጂ ሰላም ናችሁ፣ ሰላም አደራችሁ፣ ሰላም ዋሉ ብላችሁ እነርሱን መናገር ችግር የለውም። ግልጽ ነው አይደለም? ይህ በአካባቢያችን የምንጠቀማቸው የሰላምታ ቃላት ችግር የለውም። ሰላምታን ማቅረብ ለእነርሱ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አፍሹ ሰላም ይላሉ። ሰላምታን በረካቱ የሚለው ዱዓንም ጭምር የያዘ የሆነ የሰላምታ አይነት ነው። የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያላችሁ ነው። የአላህ ስብሐነሁ ወተዓላ እዝነትና በረከቱ ሊሰፍን የሚችለው በማን ላይ ነው? እርሱን በካዱ ሰዎች ላይ ፈጽሞ አይደለም። ግልጽ ነው አይደለም? ፈጽሞ አይደለም። ለዚያም ነው ሱረት አልአንዓም ላይ በግልጽ ቃል ምን ይላል? ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና ፈቁል ሰላሙን ዐለይኩም ይላል። እነዚያ በእስልምና የሚያምኑ ሰዎች ወይም በአናቅጾች በቁርአን አናቅጾች የሚያምኑ ሰዎች ወደ እናንተ በመጡ ጊዜ አሰላሙ አለይኩም በሏቸው ይላል። ግልጽ ነው አይደለም? ስለዚህ በአላህ ስብሐነ ወተዓላ ያመኑ ቁርአንን አስተምህሮ የተከተሉ ሰዎችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለው ሰላምታ ለዚህ ነው። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥተው ሰዎች ጠየቋቸው። ለምሳሌ ካፊሮች አሰላሙ አለይኩም ቢሏቸው ምን ብላችሁ ነው የምትመልሱት? ኢዛ ሰለመ ዐለይና አልኩፋር ፈከይፈ ነሩዱ ዐለይሂም ተብለው ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። ከሃዲያኖች አሰላሙ አለይኩም ወረሕመቱላሂ ወበረካቱ ቢሉን አትበለኝ አትሉትም መቼም ካለ ምንድን ነው የምንለው ብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ ምን አሉ? እቁል ወዐለይኩም ወዐለይኩም ብላችሁ መልሰዋል። ይህ ነው አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለውን ሰላምታ ከአላህ ስብሐነ ወተዓላ ዘንድ አጅር የምታገኙበት የሆነ የሰላምታ ስርዓት ነው። ግልጽ ነው አይደለም? ለዚህ ነው አማኞች ለአማኞች ብቻ የሚለዋወጡት የሆነ መለኮታዊ የሆነ የሰላምታ አይነት ነው። እዚያ ነው አላህ ስብሐነ ወተዓላ የካደ ሰው ላይ ለእነርሱ ይህንን እንትን የማትሉት ማለት ነው። ነገር ግን በአካባቢያችን የተለመዱ የሰላምታ አይነቶችን ከዚህ ከሰላምታዎች ከእስላማዊ ከሆኑ ከሰላምታዎች ሰላም አደርክ፣ ደህና ነህ፣ ሰላም ዋል፣ እና በሰላም ግባ ብለው ችግር የለውም። ደህና ዋል፣ ደግ አደርክ ወይ፣ እንዲያው ነህ ብለሃል ያላለ መቼም ያለ ሰው ይገናኛል። ችግር የለውም። እንዲህ አይነት ሰላምታዎች ምናምን።
እሺ፣ አንድ ጥያቄ ያለኝ ልድገም ማለት ነው።
አንዴ ልጨርስላችሁ፣ ገና ነኝ ገና ነኝ። አንዴ ልጨርስላችሁ። ጥቅሙ ምንድን ነው? አሰላሙ አለይኩም ብንል አጅር እናገኛለን አናገኝም ወደሚለው እንምጣ። አንድ ሙስሊም ወንድሙ፣ አንዲት ሙስሊም ሴት ለአንዲት ሙስሊም ወንድ እህቷ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ብትል አጅር ታገኛለች? አያገኙም? ያገኛሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቃለ አሰላሙ አለይኩም ፈለሁ ዐሸር ሐሰናት አሉ። ሰላሙ አለይኩም ያለ ሰው የሆኑ ሰዎችን 10 አጅር ያገኛል እችን በማለቱ አሉ። ወመን ቃለ አሰላሙ አለይኩም ወረሕመቱላህ ኩቲበ ለሁ 20 ሐሰናት አሉ። ሰላሙ አለይኩም ወረሕመቱላህ ያለ ደግሞ 20 አጅር ይጻፍለታል አሉ። ወመን ቃለ አሰላሙ አለይኩም ወረሕመቱላህ ወበረካቱ ይህን ሶስቱንም ያለ ደግሞ ሙሉውን 30 አጅር ይጻፍለታል አሉ። ያም የሚመልሰው ልክ እንደዚያው ወዓለይኩም ሰላም ካለ 10 አጅር ይጻፍለታል። ወዓለይኩም ሰላም ወረሕመቱላህ ካለ 20 አጅር፣ ወዓለይኩም ሰላም ወረሕመቱላህ ወበረካቱ ካለ ደግሞ 30 አጅር ይጻፍለታል። ገብታችኋል አይደል? ስለዚህ ከአላህ ስብሐነ ወተዓላ ዘንድ አጅር የምታገኙበት የመልካም ስራ አይነት ከሆነ የግዴታ አላህ ስብሐነ ወተዓላ ባመኑ ሰዎች ላይ እንጂ እርሱን የካዱ ሰዎች ላይ የሚቀረብ የሆነ የሰላምታ አይነት አይደለም። ይህ ማለት ግን ሰላምታ ሰላምን ለሌሎች አንመኝም ማለት አይደለም። ግልጽ ነው አይደለም? ለእነርሱ ሰላም እንመኛለን። አላህ ሰላም ያድርጋቸው። አላህ ስብሐነ ወተዓላ ዓፊያ ይስጣቸው። ችግር የለውም። ግልጽ ነው። ወነድዑሁም ኢለል ኢስላም ወሁወ ዲኑ ሰላም፣ ሰላም ወደ ሆነው ሃይማኖትም ጥሪ እናደርግላቸዋለን። እሺ፣ ይሄ አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለው በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ብቻ የተጀመረ የሰላምታ አይነት ነው ወይስ በቀደምቶቹም ላይ ነበር? በቀደምቶቹም ላይ ነበር። ከማን ጀምሮ? ከአደም ዓለይሂ ሰላም ጀምሮ። አደም ራሱ ይህን ቃል ይህን ያስተምሮ ቃል የተማረው እዚያው ሰማይ ላይ ነው። ማን ያስተማረው? አላህ ስብሐነሁ ወተዓላ በቀጥታ። ግልጽ ነው አይደል? አላህ ስብሐነሁ ወተዓላ በቀጥታ አላህ ያናገራቸው ሰዎች ሶስት ናቸው። አንደኛ አደም ዓለይሂ ሰላም፣ ሁለተኛ ሙሳ ዓለይሂ ሰላም፣ ሶስተኛ ነቢያችን ሰለላሁ ዐለይሂ ወሰለም። አደምን አላህ ስብሐነሁ ወተዓላ ከፈጠረው በኋላ፣ አደም ዓለይሂ ሰላምን ከፈጠረው በኋላ ሰማይ ላይ አምላካችን አላህ ሊፈጥረው ሲል የሚገርማችሁ ከሶስት አይነት color አፈር ነው የፈጠረው። إن الله قبض من الأرض يعني قبضة ثلاث قبضات وهي الأسود والأحمر والأبيض። አላህ ከመሬት ላይ ሶስት አይነት color አፈሮችን በእነርሱ ፈጠረው። خلق آدم አሉ ነቢያችን ሰለላሁ ዐለይሂ ወሰለም بثلاثة أصناف من التراب አሉ። አደም በሶስት አይነት color አፈሮች ነው የተፈጠረው አሉ። ከጥቁር አፈር፣ ከቀይ አፈር እና ከነጭ። ግልጽ ነው አይደል? ከእነዚህ ከሶስቱ እና وخرج أولاده على أشكال ذلك አሉ ረሱል ሰለላሁ ዐለይሂ ወሰለም። ለዚያም ነው የእርሱ ልጆች የአደም ልጆች በሶስቱም አይነት color እና ቅይጥ ሆነው የወጡት ብለው ተናገሩ። ጥቁር ሰው አለ ዛሬ፣ ቀይ ሰው አለ፣ ነጭ ሰው አለ፣ ጸይምም አለ፣ ከሁሉም ቅልቅል የያዘ ማለት ነው። እና ለዚህ ነው የሰው ልጆች በዚህ color ይዘው የወጡት። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ በዚህ መልኩ ነው የፈጠረው። አልኻሊቅ አልዓዚም የሰው ልጅን አሳምሬ ነው የሰራሁት ብሏል አላህ ስብሐነሁ ወተዓላ። ድንቅ ተአምሩን ያሳየናል። በዚህ ላይ ከአንድ አባትና እናት ፈጥሮም የተለያዩ color ኦች፣ የተለያየ ቋንቋ እንድንናገር ማድረጉ ድንቅ ተአምር ነው። ኢትዮጵያ ላይ ሆነን ስንት ቋንቋ ነው የምንናገረው ኢትዮጵያውያኖች? ومن آياته اختلاف ألسنتكم وألوانكم ይላል። ከተአምራቶች መካከል ይላል አላህ ስብሐነሁ ወተዓላ የ color ኣችሁ መለያየት እንዲሁም የምላሳችሁ የቋንቋችሁ መለያየት አለ። አንድ ሀገር እየኖርን በርካታ ቋንቋ እንድንናገር ማድረጉ እኛ አናስተውለውም እንጂ በርካታ ተአምር ነው የአላህ ስብሐነሁ ወተዓላ ስራ። እሺ ልቀጥልላችሁ። አሁን አሰላሙ አለይኩም የሚለው ሰማይ ላይ አፈር አለ እንዴ? ላ፣ ከዚህ ከምድር ነው። ጅብሪል ዓለይሂ ሰላም ዩቃለ መለኩል መውት ከሁለቱ አንዱ መላእክቶች ተልከው ነው ወደ ምድር አፈር እንዲያመጡ ዘንድ አላህ ስብሐነሁ ወተዓላ ያዘዛቸው። ከዚህ አላህ ስብሐነሁ ወተዓላ እዚያው ነው የፈጠረው። ግልጽ ነው። እዚያው ተፈጠረ። ልክ ተፈጥሮ ሩህ ሳይዘራበት ለብዙ ጊዜ ቆይቷል። ልክ እንደ የሚቅለጨለጭ አይነት ሸክላ አለ አይደል? ሸክላ ሰርታችሁት እንዴት ነው ጀበና ጋቻ ተሰርቶ የሆነ የጮህ የለ ኪል ምናምን የሌለ እንደዛ እስኪሆን ድረስ አላህ ስብሐነሁ ወተዓላ እስኪደርቅ ድረስ ከፈጠረው በኋላ ደግሞ ከጭቃ ከአፈር ነው የፈጠረው። ልብ በሉ እዚህ ላይ ቁርአን ይጋጫል ብለው የሚያነሱት ነገር አለ የሌላ እምነት ተከታይ ወገኖች። ይሄንን አደማን አላህ ስብሐነሁ ወተዓላ አንዳንዴ ከአፈር ነው የፈጠርኩት ይላል፣ አንዳንዴ ከጭቃ ይላል።
ግልጽ ነው አይደለም? ሌላ ቦታ ላይ ደግሞ አጠቃላይ ፍጥረታትን ከውሃ አስገኘሁኝ ይላል። ግልጽ ነው። እና ቁርአን ይጋጫል ይላሉ። ላ ያ አኺ፣ ይሄ መጋጨት አይደለም፣ መጋጨት አይደለም። የሁሉንም ቅይጥ እየነገረ ነው። አላህ ስብሐነ ወተዓላ አደምን ከአፈር ነው የፈጠረው። የአፈር ውሃ ሲጨመርበት ምን ይሆናል? ከዛ ሲደባለቅ ጭቃ ይሆናል። ግልጽ ነው። ስለዚህ አንዳንዴ ከአፈር ይላል ይችላል፣ አንዳንዴ ከጭቃ ይላል። የውሃውና የአፈሩን ቅይጥ ነው እዛ ላይ እየገለጸ ያለው። ግልጽ ነው። አንዳንዴ ደግሞ ከሁሉም ፈጠርኩት ሊል ይችላል። ግልጽ ነው። አንድ ሰው ጀበና ሰራሁ አለ። ለምሳሌ ይህን ጀበና ከምንድን ነው የሰራው ሲባል ከአፈር ነው የሰራሁት ይላል። አልተሳሳተም ሰውዬው። ሌላው ደግሞ ምን ይላል? እንዲህ በውሃ ነው የሰራሁት ይሄን ሊል ይችላል። አዎ ውሃም ጭምር ስለሆነ ነው። ግልጽ ነው። ሌላኛው ደግሞ ከጭቃ ነው ይላል። ሲቦካ የሰጠው ውጤት ነው ያለው። ይህ ተጋጨ ማለት አይደለም። ገብታችኋል አይደለም? ተጋጨ ማለት አይደለም። የሁሉንም ቅይጥ በአንድ ሁላቸውንም የደመረበት የሁሉም ውጤት ሰው ሆነ። ከዚያ በፊት ያለውን በተናጥል እንትን ያለውን ይገልጻል። ግልጽ ነው አይደል? አንዳንዴ ከአፈር፣ አንዳንዴ ከጭቃ፣ አንዳንዴ ከውሃ ሊል ይችላል። የሶስቱም ድብልቅ ደግሞ የሁሉንም ውጤት ይዞ ይወጣል ማለት ነው። ይህ ነው። እሺ፣ አላህ ስብሐነ ወተዓላ ከፈጠረው በኋላ አደምን እዚያው ሰማይ ላይ ትቶት ነበር ሩህ ሳይዘራበት በፊት ማለት ነው። ከዚያም መላእክቶች ያልፉ ነበር በእርሱ ስር ይባላል። إن هذا له شأن عظيم፣ ይህ አላህ በእጁ የሰራው ፍጥረት በጣም ትልቅ ለትልቅ ዓላማ ቢሆን ነው እያሉ መላእክቶች ያልፉ ነበር። ሰይጣን ደግሞ መታ ያደርገውና ይጮሃል። هذا ምን ይላል? ባዶ ነው ይሄ ይላል። አደም ዓለይሂ ሰላም ይህ ከጭቃ ተፈጥሮማ እኔን ሊበልጥ አይችልም ምናምን እያለ ሁሉ እንትን ይል ነበር ይባላል። ከዚያ አላህ ስብሐነሁ ወተዓላ አደምን ነፍስ ዘራበት። ወዲያው ነፍሱ በተዘራችበት ጊዜ ያኔ ፈዓጠስ ወዲያው አስነጠሰው። አደም ዓለይሂ ሰላም አስነጠሰው። አላህ ስብሐነሁ ወተዓላ ቁል አልሐምዱሊላህ አለው። አደም ሆይ ስላስነጠሰህ አልሐምዱሊላህ በል፣ እኔን አመስግን አለው። አልሐምዱሊላህ አለ። ያ አደም አለው اذهب إلى هؤلاء الملائكة فسلم عليهم። አደም ሆይ አለው ሂድና ወደ እነዚያ መላእክቶች አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ ብለህ ሰላምታ አቅርብላቸው። ወሃዚህ ተሕየቱክ ወተሕየቱ ዙርየቲክ አለው። ይህ ሰላምታ ለአንተና ለአንተ ዙርያዎች የሰጠኋችሁ የሰላምታ ስርዓት ነው አለው። እያችሁ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ የሚለው የመጣው በዚህ መልክ ነው። አደም ዓለይሂ ሰላምን አላህ ስብሐነ ወተዓላ ሰማይ ላይ ያስተማረው የሆነ ቃል ነው። ድና መላእክቶችን ሰላምታ አቅርብላቸው። ግልጽ ነው። ይህ ሰላምታ ለአንተና ለዙርያዎችህ የሰጠሁህ የሰላምታ ስርዓት ነው አለው። በዚህ መልኩ ነው የመጣው። ሌላው comment ላይ ያየሁ ነበር፣ ሰይጣን ከምንድን ነው የተሰራው ይላል። ሰይጣን ከእሳት ነው የተሰራው። ከእሳት ነው የተሰራው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله الملائكة من نور وخلق الله الجن أو الشياطين من النار وخلق الله آدم مما وصف لكم أي من التراب። መላእክቶችን አላህ ስብሐነ ወተዓላ ከብርሃን ፈጠራቸው አሉ። ሰይጣንን ደግሞ ጅንን ከእሳት ፈጠራቸው አሉ። የሰው ልጆችን ደግሞ አባታቸውን አደምን ከአፈር ፈጠረው ብለው ተናገሩ። በዚህ መልኩ ነው የተፈጠሩት። هذا خلق الله فأروني ماذا خلق الذين من دونه بل الظالمون في ضلال مبين። ሀይድ ላይ ያለች ሴት መስጅድ መግባት ትችላለች ወይ? አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? إني لا أحل للحائض وللجنب الدخول إلى المسجد ብለዋል። ሐይድ ላይ ላለች ሴትና ጀናባ ላይ ላለ ሰው ወደ መስጅድ መግባትን አልፈቅድም ብለው በግልጽ ሐዲስ ላይ ተናግረዋል። ጀናባ ላይ ያለ ሰው ወደ መስጅድ መግባት አይፈቀድለት። ልክ እንዲሁ ሐይድ ላይ ያለችም ልክ እንደዚያው ከዚህ እስኪጸዱ ድረስ ወደ መስጅድ መግባት አይፈቀድም። ብዙ ጊዜ መጠየቅ የምፈልገው ጥያቄ አለ፣ ግን እድሉን አላገኘሁም። እሺ ምን ነበር? ገብታችሁ መጠየቅ ትችላላችሁ። የ5 ዓመት ቀዷ ጾም ያለበት እንዴት ያድርግ? ተውበት ያድርግ። ይህን ሁሉ ቀዷ ማውጣት አይችልም። ተውበት ያድርግ ወደ አላህ ስብሐነ ወተዓላ ላለፈው ከዚህ በኋላ ቀጥ አድርጎ ይጹም። ያለፈውን ተውበት ያድርግ፣ ሰደቃ ያብዛ። አላህ ስብሐነ ወተዓላ ይምርልን። የተወሰኑ ቀናቶች እና ወር እና ከዚያ በላይ ቢሆን ትንሽ ቢሆን ቀዳ ታወጣለህ። ይህ ግን የ5 ዓመት ቀዳ ከባድ ነው። እሺ።
ወንድማችን ሁሴን ማለት ነው። አንድ እህታችን ደግሞ ምን ብላለች መሰለ? እኔ አላህም እንደሚያውቀኝ ውስጤ ላይ የሰዎች ተንኮል የለብኝም፣ ወይም ደግሞ በሰዎቹ ላይ ምንም አይነት ሸር ማስበው ነገር የለም። ግን ሰው የተናገርኩት ሁሉም ሸር ያስብልብኛል። እኔ እዚህ ጋር እህታችን መታማት የሌለባት ቦታ እና ተው ይሄ እኮ እንደዚህ አይደለም ብዬ ግልጽ በመናገሬ ሰዎቹ ግለኛ ያደርጉኛል፣ ሰዎቹም ይጠሉኛል። እና ይሄን እኔን ምን አይነት ሰው ባደርግ ነው? እንደነሱ አስመስዬ ማለፍ አልችልም። ግን በዛ በተናገርኩት ልክ ግን ሰዎቹ ይጠሉኛል። እኔ በቃ በአጠቃላይ ለጓደኞቼም ሆነ ለሌላን ሰው በጣም ክፋት የለብኝም። ለሰው መልካም አስባለሁ። ያ ሰውም ተጎዳ ቢባልም በቃ በጣም ውስጥ ርህራሄ ያለው ሰው ነኝ። ግን ሰው ክፉ ያደርገኛል። የተናገርኩት ሁሉም ክፉ ይሆንብኛል። እንደዛ በመሆን ደግሞ ራሴን በጣም ያስጠላኛል ብላለች የሆነች እህታችን። እስቲ የምታካፍላት ምክርን፣ ሸሪያዊ ምክርን ካለ።
ሰዎችን በመምከር ላይ ጽኑ። ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ ተናግረዋል። የሚገርማችሁ ሰዎችን ምከሩ፣ በምክራችሁም ላይ ጽኑ። ባይተዋር ተደርጋችሁ ልትታዩ ትችላላችሁ። ባይተዋርነት ሊሰማችሁ ይችላል፣ ብቸኝነት። ሁሉም መካሪ ስለሆናችሁ ስለምትመክሯቸው የሚርቋችሁ ሰዎች ሊበዙ ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ጡባ ሊልጉረባ አሉ። ለባይተዋሮች ምንኛ እድለኛ ሆኑ፣ ወይም ለእነርሱ መልካምነት እንደሚጎናጸፉ እየገለጹ ነው ረሱል ሰለላሁ ዐለይሂ ወሰለም። እንኳን ደስ ያላቸው፣ እንኳን መልካምን ነገር ተጎናጸፉ እያሉ እየገለጹላቸው። መን ሁም ተብለው ተጠየቁ። ማናቸው እነዚያ ያ ረሱላላህ ባይተዋሮች? አለዚነ ዩስሊሑነ ማ አፍሰደ ናስ ወፊ ሪዋየት ኡኽራ አለዚነ የስልሑን ኢዛ ፈሰደ ናስ፣ ሰዎች የሚያበላሹትን ባህሪያቶች በመምከርና በመገሰጽ የሚያስተካክሉ የሆኑ ናቸው አሉ። እነዚያ ሰዎች ባይተዋር ይሆናሉ ከጊዜ በኋላ። ምናልባት ሰዎች እነርሱን ሊርቋቸው፣ ብቸኝነት ሊሰማቸው ይችላል። መጨረሻ ላይ ግን እነዚያ የራቋቸው ሰዎች እውነት ሲገባቸው ወደ እነርሱ ይመለሳሉ። እንደ አጠቃላይ።